እግዚአብሔር። ሃሌሉያ። ምሕረቱን ላበዛልን ጌታ። የእግዚአብሔር ቃል ሲናገር ዘፍጥረት 33 ላይ፣ ዘፍጥረት 33 ከቁጥር 26 ጀምሮ ስለኛ፣ ስለ እስራኤል ልጆች፣ ስለ እግዚአብሔር ልጆች እንዲህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም። ሃሌሉያ። እስቲ ፍቅራችሁን ንገሩት። እግዚአብሔር ደስ ይለዋል ልጆቹ ድምፅ ሲሰማ። ምሕረቱ የዕለት እንጀራችን የሆነ እግዚአብሔር፣ ኢየሱስ የእኛ ውድ፣ ኢየሱስ የቤታችን ውድ፣ ኢየሱስ የቤታችን ድንቅ። ሃሌሉያ፣ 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 ሃሌሉያ። ስለ ምሕረት እናመሰግናለን። ስለ ደግነት እናመሰግናለን። በፊት ለመቆማችን ብቸኛው ማረጋገጫ አንተና ምሕረት ብቻ ናችሁ። በፊት የመኖራችን ምክንያት፣ ዘመናችን የመለምለሙ ምክንያት ያንተ ምሕረት ብቻ ነው። በብርታት አይደለም ጌታ ሆይ፣ በኃይል አይደለም፣ ምሕረት ብቻ። መታመኛችን ምሕረት ብቻ ነው። ኢየሱስ፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ። ሬባ ዲያና ማስኬላ ትሮቦስ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ስለ ምሕረት thank you, Lord, thank you ስለ ምሕረት። ሃሌሉያ። ሬባ ጃና ማስ ያላባራ ቢያዳና ማያ። በኢየሱስ ስም አመሰግንሃለሁ። ስለ ምሕረት፣ ስለ መንፈስህ አመሰግንሃለሁ። ቤት የመቆሜ ብቸኛ ምክንያት፣ በፊት የመቆሜ ብቸኛ ምክንያት፣ በህይወት የመኖሬ ብቸኛ ምክንያት፣ ከዚህ ዓለም ስንክሳር የሚያወጣ፣ ከዚህ ዓለም ጭንቀት ነፃ ያወጣኝ ምሕረት። ሃሌሉያ። በፊት የሚያቆም ምሕረት። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ለምሕረቱ acknowledgement እየሰጠን በእግዚአብሔር ፊት እናመሰግናለን። ሃሌሉያ። ሃሌሉያ፣ ሃሌሉያ። ያለ ምሕረትህ ምን አለኝ? ያለ ይቅርታ ምን አለ? ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ ሆይ። አስቡት እስቲ። ያለ ምሕረትህ ምን አለ? ያለ ይቅርታ፣ ያለ ይቅርታ ምን አለ? ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ። ብርታት ሊመስለን ይችላል። እግዚአብሔርን ስለምንወደው ሊመስለን ይችላል። The truth is የእግዚአብሔር ምሕረት ብቻ ነው ያቆመን። የእግዚአብሔር ምሕረት ከህይወት ትበልጣለች። ዳዊት ሲናገር ምሕረት ከህይወት ትበልጣለች፣ ከንፈሮቼ ያመሰግኑሃል ብሎ ጻፈ። በየማለዳው የማያልቅ የእግዚአብሔር ምሕረት፣ ብትደክሙ ብትበረቱ፣ ብታዝኑ ብትደሰቱ፣ ቢኖራችሁ ብታጡ የማይቀየር። ሃሌሉያ። መታመኛችሁ ምንድን ነው? ሮዳሊያማስ። ሃሌሉያ። እግዚአብሔር ሆይ፣ ስለ ምሕረት አመሰግንሃለሁ፣ ስለ ቸርነት አመሰግንሃለሁ። ሃሌሉያ። የኔ መታመኛ ምሕረት ብቻ ነው፣ ድፍረት የሚሰጠኝ የፍቅር ፊት ነው። የኔ መታመኛ፣ የኔ መታመኛ ምሕረት ብቻ ነው። ድፍረት የሚሰጠኝ፣ ድፍረት የሚሰጠኝ የፍቅር ፊት። ስለዚህ እመጣለሁኝ፣ እመጣለሁ ወደ አንተ፣ እገባለሁ ወደ ቤት፣ እመጣለሁ፣ እገባለሁ ወደ አባቴ፣ እመጣለሁ ወደ ቤት፣ እመጣለሁ ያለህበት፣ እመጣለሁ።
የሰጠኝን ጌታ ኢየሱስን ያመልከዋለው። ኢየሱስ ቀንም ሆነ ማታ የርኅራሄ አምላክ፣ የርኅራሄ አምላክ፣ የመጽናናት ሁሉ አባት የሆነው ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። የርኅራሄ አባት፣ የመጽናናት ሁሉ አምላክ የሆነው ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ኦሆ በፍቅር ብዛት፣ ኦሆ ቤት ኖሬአለሁ እኔስ ከአንተ ውጪ ኧረ እንዴት ኖረ። በፍቅሩ ብዛት ቤቱ የኖረ ብቻ። ኦሆ በፍቅር ብዛት፣ ኦሆ ፊት ኖሬአለሁ እኔስ ከአንተ ውጪ ኧረ እንዴት እኖራለሁ? ሁል ጊዜ፣ ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጅ የምለው ጌታን ነው። ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው አባት የምለው ጌታን። ትላንትም፣ ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ። ትላንትም ኢየሱስ፣ ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ። ሃሌሉያ። ዝም ብዬ አይደለም ምጠራህ፣ በከንቱ አይጠራም ስምህ። ዝም ብዬ አይደለም ምጠራህ፣ በከንቱ አይጠራም ስምህ። እንዲሁ አይደለም ምጠራህ፣ እንዲሁ አይደለም ምጠራህ፣ በከንቱ፣ በከንቱ አይጠራም ስምህ። እንዲሁ አይደለም ምጠራህ፣ በከንቱ፣ በከንቱ አይጠራም ስምህ። ለምስጋና ለክብር እጠራዋለሁ ስምህን፣ ላመልጥበት ልድንበት እጠራዋለሁ።
ይበሉ። ኧረ አንተ መልካም ነህ፣ መልካም፣ ለእኔ መልካም ነህ፣ መልካም፣ ኧረ አንተ መልካም ነህ፣ መልካም፣ ሃሌሉያ፣ ለእኔ መልካም ነህ። ልዩ የሆነለት፣ ኧረ አንተ ልዩ ነህ፣ ልዩ፣ ለእኔ ልዩ ነህ፣ ልዩ፣ ኧረ አንተ ልዩ ነህ፣ ልዩ፣ ለእኔ ልዩ ነህ፣ ልዩ። ኢየሱስዬ፣ ኢየሱስዬ ያልኩህ እያመለኩ ብውል አይሰለቸኝም እኔማ ስምህ አድኖኛልና። ኢየሱስ በሉት። ኢየሱስዬ ያልኩህ እየወደድኩ እየወደድኩ ብውል አይሰለቸኝም፣ አይሰለቸኝም እኔማ ፍቅር ሰው አድርጎኛልና።
ዛሬ ዮሐንስ ወንጌል ነው፣ ማቴዎስ ወንጌል ምዕራፍ 11 በጣም የሚወደው ጥቅስ ነው፣ ክፍል ነው። ምዕራፍ 11 ከቁጥር 28 ላይ ያለው ጀምሮ ነው የምናገረው። እኔ ግን ልንገራችሁ፣ ገና ከማንበቤ በፊት ልንገራችሁ፣ በደንብ አዳምጡኝ፣ በደንብ አዳምጡኝ። እኔ የገበሬ ልጅ ነኝ። አባቴ ገበሬ ነው። ስለዚህ ይሄ ምዕራፍ በደንብ ነው የሚገባኝ። በተለይ ይሄ ታሪክ በጣም ነው የሚገባኝ። ከማንበቤ በፊት ልንገራችሁ። ኢየሱስ ራሱ ቆሞ፣ እኔ እዚህ እንደ ቆምኩ ቆሞ እናንተ ይላል። እናንተ problem ያለው ሰው አለ እስቲ መካከላችን? በህይወታችሁ problem ችግር አጋጥሟችሁ የሚያውቅ? እኔ ብዙ ነው፣ ተቆጥሮም አያልቅ። Problem ችግር አጋጥሟችሁ ያውቃል? አሎ፣ ቅዱሳን ናችሁ ማለት እናንተ በቃ እንደ እግዚአብሔር ናችሁ። የሚገርም ነው። ችግር አላጋጠማቸውም። እናንብበው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ላይ አንስቼ አነባለሁ። በዛን ጊዜ፣ በምን ጊዜ? ኢየሱስ ክርስቶስ በኮራዚንና ምን ይላል? ይነቅፋቸው ጀመር ይላል። ለማን ማንን ነው የሚነቅፈው? ስለዚህ እንዲህ አላቸው፣ ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚን፣ ባንቺ የተደረገ ብሎ ይናገርና ይወቅሳቸውና ከዛ በኋላ ቁጥር 25 ላይ ስንሄድ ስለዚህ ይላል፣ ስለወቀሳቸው ሰዎች አይደለም፣ ኢየሱስን የሚፈልጉ፣ ወደ ኢየሱስ ለመምጣት የሚፈልጉትን ሰዎች እንዲህ ይላቸዋል። በዛን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ እንደዚህ ሳያቸው፣ እንደኔ እንደዚህ እኛን ሲያይ ኢየሱስ ክርስቶስ አባቱን ያመሰግናል። አባት ሆይ፣ እነዚህን ግላስጎዎች የተሰበሰቡትን እንደዚህ ይላል። ይህንን እንደዚህ አድርግ፣ አባት ሆይ፣ የሰማይና የምድር ጌታ፣ አባት ሆይ፣ የሰማይና ምድር ጌታ፣ ይህንን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጽክላቸው አመሰግናለሁ። ስለዚህ ለግላስጎዎቹ ስለነገርካቸው፣ ዛሬ ከሰዓት በኋላ እንዲረዱ ስላደረግካቸው፣ ወደ እኔ እንዲመለከቱ ስላደረግካቸው፣ ችግራቸውን መከራቸውን ይዞ እንዲመጡ ስላደረግካቸው አመሰግንሃለሁ። ሌላስ ይቀጥላል። አመሰግንሃለሁ ይልና አሁን አባት ሆይ፣ ፈቃድህ በፊትህ እንዲሆን ሆኗልና ሁሉ በአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ከወልድ በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላልና አሁን ከዛ በኋላ የኔ ችግር የልቤ ትርታን ነው የምናገረው። ይህችን ነገር አዳምጧት። ይህችን የለም ይልና እናንተ ግላስጎዎች እናንተ ከዛ በኋላ እዚህ የተቀመጣችሁት ይላል፣ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ይላል። ሁሉ ይላል። ምናልባት አንድ ይሆናል ችግራችሁ፣ ምናልባት ግማሽ ይሆናል ችግራችሁ፣ ምናልባት ከችግራችሁ ወጥተው ይሆናል። አሁን ተንቀባራችሁ እግዚአብሔርን አታስታውሱም ይሆናል። ጌታ ኢየሱስ ክርስቶስ ሁሉ ወደ እኔ ኑ፣ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ልቤም ትሑት፣ ቀንበሬም ቀሊል ሸክሜም ቀላል ነው። እግዚአብሔር ይባረክ። እንጸልያለን፣ እንጸልያለን። እስቲ እግዚአብሔርን እንጠይቅ። ጌታ ሆይ እኔን በግል ተናገረኝ። I just want to know you። አንተን ላውቅ እፈልጋለሁ። ችግሬን፣ መከራዬን፣ የከበደብኝን ነገሬን ሁሉ እንዘረዝራለን። ነገሮች በሰው የሚታሰብና የሚደረግ ብዙ ነገሮች አሉና በኋላ እንነጋገራለን። ግን በዚህች ጊዜ ጌታን አነጋግረኝ በለው please። ጌታ እንዲያናግራችሁ በዚህች ጊዜ እኔ እያንዳንዳችሁን የምጠይቀው አይኖቻችሁን፣ ልባችሁን፣ ሐሳባችሁን በሙሉ ሰብሰብ አድርጋችሁ ወደ እግዚአብሔር ብቻ አንሱ። በኢየሱስ ክርስቶስ ስም እዚህ በዚች ጊዜ እዚህ ያለነው በነፃነት ነው ያለነው። ኢየሱስ ባለበት ቦታ ምን አለ ይላል? ነፃነት አለ። ነፃነት አለ። ሐሳባችሁን አትበታትኑ፣ አትበታትኑ። እግዚአብሔርን ተናገረኝ በሉ። ጌታ ሆይ ችግሬ ይሄ ነው፣ ደስታዬ ይሄ ነው፣ መከራዬ ይሄ ነው፣ ማግኘቴ ይሄ ነው። አንተን ግን ለማወቅ ፈለገ። ከዚህ ሁሉ ሌላ ሁሉን ወስደ ራስህን ስጠኝ፣ እኔን ውረሰኝ፣ በፊቴ አራምደኝ፣ አመላልሰኝ። አንተን ካገኘሁ ይበቃኛል። ዓይኖችን ግለጥ፣ ጆሮችን ክፈት፣ ልቤን ክፈት። ጌታ ሆይ በቃልህ ተናገረኝ፣ ድምፅን አሰማኝ፣ እንዲጽናና፣ ከጨለማ እንዲወጣ፣ አንተን በበለጠ እንዲያውቅ ጌታ ሆይ ተናገረኝ። ከሰው አልስማ፣ ከአንተ ግን ልስማ። ለሰው አትታዘዝ፣ ለአንተ ግን ሕይወቴን ልስጥ። ጌታ ሆይ ዛሬ አትለፈኝ፣ ዛሬ አትለፈኝ። ዘመኔ እንዲሁ በከንቱ እንዳያልፍብኝ፣ ጊዜ እንዳይቃጠልብኝ፣ ዘላለምን እንዲወርስ፣ ከአንተ ጋር ለዘላለም እንዲኖር እንዲመላለስ ዛሬ እጄን ያዝ፣ ዛሬ እጄን ያዝ። እንዳለሁ መጥቻለሁ። በኢየሱስ ስም አሜን። ምን ይላል የአርስቴ? ሸክማችሁ የከበደባችሁ ይላል። ወረቀቴ ቢከፈት አንድ ጊዜ አንድ ታሪክ ልንገራችሁ። አንድ ታሪክ ልንገራችሁ። አንድ ልጅ፣ አንድ ሕፃን ልጅ በዚህ ይመላለሳል እና አንድ ሰውዬ ደግሞ ትልቅ ትልቅ ድንጋይ ይጠርባል። ልጁ ቆሞ አየና ምንም አልተናገረም፣ ሄደ። እንደገና ከሳምንት በኋላ እንደዚህ ሲመጣ አሁንም እንዲህ ያደርጋል ድንጋዩን።
በልጅ አይምሮ እንግዲህ ይህ ሰውዬ አብዷል ብሎት አይቀርም። እንደገና ከወር በኋላ ይመጣል። እንደገና ያደርጋል ድንጋዩን። ገረመው። እንደገና ከ2 ወር በኋላ ይመጣል፣ ይጠርባል። አንድ ከ3 4 ወር በኋላ ተመልሶ ሲመጣ ሰውዬው እዛ ነው ያለው። አሁን አንበሳ ነው። ድንጋዩ አንበሳ ሆኖ አሁን last touch እያደረገ ነው። ትንሽ የመጨረሻ አፍንጫውን እንዲህ አይኖቹን እያደረገ ነው። ገረመውና ሄዶ ጋሼ እንዴት አወቅከው ይሄ ልጅ አንበሳ እዛ ውስጥ መሆኑን አለው። ማን ነገረ? ይሄ አንበሳ ድንጋይ ውስጥ መሆኑን ማን ነገረ አለው። የእግዚአብሔር ቃል እንደዛ ነው። የእግዚአብሔር ቃል አንድ በአንድ አንድ በአንድ እያስጣለን እያስጣለን እየመረደን የት ነው የሚያደርሰን? ኢየሱስ ፊት ነው የሚያደርሰን። ኢየሱስ ፊት ስንደርስ፣ የእግዚአብሔርን ልጅ ስናይ፣ በትንሣኤው ኃይል ስናይ፣ በማዳኑ ስናይ፣ ያ ዓለምና ሰማይና ምድርን የፈጠረውን ስናይ ትገረማላችሁ። እንዴት አወቅከው? እንዴት አወቅከው እዛ ውስጥ መሆኑን? ዛሬ ጌታ ኢየሱስ እንደዚህ ይላል ወገኖች፣ ልባችሁን ከሰጣችሁት፣ አእምሯችሁን ከሰጣችሁት፣ ድካማችሁን ከተረዳችሁት፣ ያላችሁበትን ቦታ ካወቃችሁ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ። የሚገርማችሁ ነገር ቅድም ስንዘምር ነበር አይደለም? ዘምረናል። አልምዬ ስትናገር ዘምረናል፣ ጸልየናል። ልባችሁን ስጡኝ፣ ሸክማችሁ እንዲራገፍ። የሸክም አይነቶች አሉ መቼስ። እናንተ ሸክማችሁ የከበደ ወደ እኔ ኑ። በምድር ላይ ስትኖሩ፣ በዓለም ላይ ስንመላለስ ትንሽም ሆነ ትልቅ ተስፋ የቆረጥንበት ጊዜ አለ። ተስፋ የቆረጣችሁበት ጊዜ አለ በዘመናችሁ? የኔ ነገር አለቀ፣ በቃ ከዚህ በኋላ መሞቴ ነው። ዓርብ ዕለታ ለምርመራ ሆስፒታል ሄድኩኝ። ለምርመራ ሆስፒታል ሄድኩና ቁጭ ብያለሁ። እዛ ውስጥ ለመግባት ልብሳችንን አውልቀን ቁጭ ብለናል። እና አንድ የማውቀው ሰው እየመጣና ቁጭ አለ ባጠገቤ። እንደምን አለ፣ ደህና ነህ ወይ? ደህና ነኝ፣ ደህና ነኝ። ምን ሆንክ አልኩት። ፈርቻለሁ አለኝ። ምን ነው? ለምን ትፈራለህ አልኩት። ፈርቻለሁ፣ ወንድሜ በዚሁ ነገር ሁላችን ልንመረመር እዛ ቁጭ ባልነው ነገር ነው። አልነግራችሁም ነገሩ ምን እንደሆነ፣ ግን ወንድሜ በቃ ካንሰር አለ ተብሎ ተነግሮታል። አሁን የኔ ነገርም እንደዛ ይሆን እንደሆነ የኔ ነገር እንዴት እንደሆነ አላውቅም አለኝ። በእግዚአብሔር እመን አልኩት። በወጣው በእግዚአብሔር እመን። እሱማ እንደዚህ ያደረገና touch wood፣ ፈረንጆች ምን አሉ? Touch wood አምኛለሁ ይላሉ። አይ እንደዚህ አይደለም፣ እንደዚህ አይደለም። No, no፣ ልብህን ስጠው ለጌታ፣ ለእግዚአብሔርን እመነው። እግዚአብሔር ያለው ለአንተ ይሆናል አልኩት። አንተስ አለኝ። አይ እኔ ምንም የምፈራው ነገር የለኝም አልኩት። ለእኔ ምንም የሚያስፈራ ነገር የለም። ለእኔ ፈረንጁ ሐኪሙ ካንሰር አለ ካለኝ አልፈራም። ለምን እፈራለሁ? ስንቶቻችን ሞት እንፈራለን? ስንቶቻችን በሽታ እንፈራለን? በቀደም ለታ ሮብ ለታ ደግሞ ግላስጎ መጣሁ። ግላስጎ ሲመጣ መሽን ውስጥ አስገቡኝ። መሽኑ ይጋልብብኛል። የሚገርማችሁ ነው። እያለ ታች ሄዳል፣ ወደዚህ ይመለሳል፣ ይዞርብኛል። እኔ ግን እንደዚህ ብያለሁ። ደግሞ እጄ እንደዚህ አስረውታል። ሃሌሉያ። አንተ ታውቃለህ።
ምን አስፈራኝ? እጄን የያዘ ጌታ አለ። እጄን የያዘ ጌታ አለ። ተንደላቅ ተኛው ዝም ብዬ። የሚገርማቸው ነገር መሽኑ አንድ ሰዓት ነው የወጀው። ይላል፣ ወደ እግሬ ይሄዳል፣ ደግሞ ይመለሳል ወደ ራሴ፣ ደግሞ ይዞራል። እኔ ጉዳይ ነው። እጄን የያዘ ጌታ አለኝ አልኩ። ዝም ብዬ አስቤ ተኝቻለሁ። ስለዚህ ሸክማችሁ የከበደባችሁ ይላል ጌታ እግዚአብሔር ቃል። ጌታ ኢየሱስ ነው። ሸክማችሁ የከበደባችሁ፣ አንድ ሰው አይደለም የሚጠራው፣ ሁለት ሰው አይደለም የሚጠራው፣ ግላስጎ ያሉትን ሰዎች ብቻ አይደለም የሚጠራው። መጽሐፍ ቅዱሶቻችሁን ስታነቡ፣ please፣ መጽሐፍ ቅዱሶቻችሁን ስታነቡ marker ያዙና ሁሉ የምትል ቃል ስታገኙ ሰርዟት። ሁሉ አስምሩ። እሺ፣ ሰርዙ ቃል ማጥፋት ነው። እሺ፣ ታርማለሁ። ሁሉ የምትለው እኔንም አንተንም አንቺንም ሁላችንም ያጠቃልላል። በዓለም ላይ ያሉትን ሰዎች ያጠቃልላል። ምን ይላል ጌታ ኢየሱስ? እናንተ ሸክማችሁ የከበደባችሁ፣ ችግራችሁ እንቅልፍ ያሳጣችሁ፣ ነገራችሁ መፍትሄ ያጣው፣ ማንም ጋር ደውላችሁ እምቢ ያላችሁ፣ ለማን አናግራችሁ የማይሆን ቀጠሮ የሰጣችሁ፣ ሰጥቶናል አይደል? ተሰጥቶናል። እያንዳንዳችሁ ምን ይላል? ወደ እኔ ኑ። በጣም ደስ ይላል። ለእኔ በጣም ነው ደስ የሚለው። ተስፋ የቆረጣችሁ፣ የጊዜ ሸክም፣ የኑሮ ሸክም፣ የኃጢአት ሸክም፣ የገንዘብ የማጣት ሸክም፣ የጤና ሸክም፣ እንደኔ መሽን የሚጋልብባችሁ፣ ከአንድ ቦታ ወደ ሌላ ቦታ እያሻገሯችሁ፣ ዛሬ እዛ ሄድ፣ ነገ እዛ ሄድ፣ እዛ ትሄዳላችሁ፣ እዛ ተመለስ፣ ከዛ በኋላ ደግሞ ቀጠሮ አለ። ከዛ በኋላ የሚሆነው ነገር ሁሉ ሲመጣባችሁ ወደ እኔ ኑ። Tell Jesus, tell Jesus። እግዚአብሔር ለኢየሱስ ንገሩት። ተስፋ ቆረጣችሁ፣ ለኢየሱስ ንገሩት። ነገሩ መፍትሄ አጣ፣ ለኢየሱስ ንገሩት። የሚገርም ነገር ነው ወገኖቼ፣ የሚገርም ነገር ልንገራችሁ። የሚገርም ነገር ምግብ እንኳ ባይገኝ፣ ዕንባቆም ምን ይላል? ከብቶች በጋጣ ውስጥ ባይኖሩ፣ በለስ ባታፈራ፣ ጾሜም ባድር ይላል ዕንባቆም ምዕራፍ 3 ቁጥር 17 16 ላይ። ምን ማለቱ ነው? እኔ ቀምሻለሁ፣ testify አደርግላችኋለሁ። ምግብ እንኳን ባትበሉ እግዚአብሔር የምግብ ፍላጎት ህይወታቸውን ስለሚዘጋ፣ ስንቶቻችሁ ሳይርባችሁ በልታችሁ ታውቃላችሁ? እዚህ ሀገር ይሆናል መቼስ፣ በሰዓት እኮ ነው የምንበላው። ሰዓቱ ነው እንጂ እኛ ፈልገን አይደለም። አንዳንድ ጊዜ ምሳ ጊዜ ደርሰዋል አይደለም እንዴ? መስሪያ ቤት እንደዛ ነው። ተው፣ ምሳ ጊዜ ነው። ምሳ ጊዜ ሁሉ ሰው ስለሚያቆም ባትፈልግም ትሄዳለህ። እረፍት ነው። አውቃለሁ። በዛ አልፈ እግዚአብሔር ግን የእያንዳንዳችንን የፍላጎታችን የሰውነታችንን ፍላጎት ብሎ ከዘጋ ያ ነገር አያስፈልገንም። ያ ነገር አሎ አያስፈልገንም። አንድ ነገር ልንገራችሁ። በጣም የማውቀው የእግዚአብሔር ሰው አሁን ወደ ጌታ ሄደዋል። በዓለም የታወቀ ሰው፣ መጽሐፉን ብታነቡ አንብባችሁ አንብባችሁ አትጠግቡ። እግዚአብሔር ለየውና ለራሱ ለየውና የሰውዬ ምንድን ነው የሆነው? ጃንደረባ ሆነ። ጃንደረባ ማለት ሰውነቱ የተቆረጠ ብቻ አይደለም፣ ለእግዚአብሔር ሕይወቱን የለየ ማለት ነው። ገባችኋል? ይህ ሰውዬ ስለ ማግባት፣ ሴቶችን ስለማየት፣ ትዳሬን ስለማያዝ ምናምን ምናምን በአእምሮ ውስጥ እግዚአብሔር ሰልቦታል። ፍጹም የለም እዚህ ውስጥ። እሱ የሚያስበው ምን ነው? ጌታዬን ነው፣ ኢየሱስን ነው፣ የእግዚአብሔርን መንግስት ነው፣ የእግዚአብሔርን ሕዝብ ነው። በየአህጉር እየሄደ የእግዚአብሔርን ቃል ማስተማር ነው። እንዲህ እያደረጉ ነው የኖሩት ሰውየው። በጣም የከበሩ ሰውዬ ናቸው። ምን ልላችሁ ነው አሁን የፈለኩት? እግዚአብሔር እናንተን የእያንዳንዳችንን ፍላጎት ያውቃል ልላችሁ ነው። He knows። ፍላጎት ካለ እንዳትሳሳቱ። እኔ የስርቆት ፍላጎት ካላችሁ ማለት አይደለም። ሄዳችሁ ደግሞ ሱቅ እንትና ስታደርጉ እንዳትያዙ። እግዚአብሔር ቅድስና ያለው፣ ለሕይወታችሁ በረከት የሆነ፣ እናንተ እንድትኖሩበት እግዚአብሔር የሚፈልገው ነገር፣ እግዚአብሔር ያንን ፍላጎት እግዚአብሔርን እያመለካችሁ ጌታ ኢየሱስን እያከበራችሁ እንድትኖሩ እግዚአብሔር በዛ መንገድ ያሳልፋችኋል ማለት ነው። Okay፣ ተስማማን? የኑሮ ሸክም፣ የኃጢአት ሸክም፣ የብቸኝነት ሸክም፣ ብቸኝነት ከተሰማችሁ፣ ብቸኝነት እየተሰማችሁ፣ አንዳንድ ሰዎች ብቸኝነት እየተሰማችሁ አይ ደህና ነኝ ይላሉ። ደህና ነሽ? ደህና ነህ? ለእግዚአብሔር ንገረው፣ ደህና አይደለሁም በይው በለው። ያውቃል እሱ፣ ያሟላል እሱ፣ ያመጣል እሱ፣ ያሳካል እሱ። የትዳር ሸክም። አንዳንድ ጊዜ ዘመድ ጓደኛ እናጣለን፣ ብቻችንን እንሆናለን። ወደ ኢየሱስ ተጠጉ። ከኢየሱስ ጋር ተዛመዱ። You know what? የሚገርም ነገር ይመጣል። Immediately ወደ ኢየሱስ ስንጠጋ፣ ከኢየሱስ ጋር ስንታወቅ፣ ኢየሱስ ሕይወታችንን ሲወርስ ሁሉ ነገር ቦታ ቦታ ይይዛል። አንዳንድ ሰዎች ስለ ሀገር ቤት፣ ስለ ሀገራችን እናስባለን አይደለም ወገኖቼ? ስለ ኢትዮጵያ የሚያስብ አለ? ኢትዮጵያዊ ካልሆነ በስተቀር ስለ ሀገራችን እናስባለን። የመጣንበት ቦታ እናስባለን። ዘመዶቻችንን እናስባለን። Yes፣ እንደዚህ በሉ። ይኸው ባትናገሩ እንኳን ለመናገር ከፈራችሁ ሰው ያኛል በል እንደዚህ በሉ። የማትፈልጉ ከሆነ ደግሞ እንደ ምዕራባውያን በሉ። Okay። ምን ይላል መሰላችሁ? እግዚአብሔር ይባረክ። ለእያንዳንዳችን ኃጢአት፣ ለእያንዳንዳችን ኃጢአት፣ ለእያንዳንዳችን መተላለፍ፣ ለእያንዳንዳችን ድካም ኢየሱስ ብቻ ነው የከፈለው። እሱ ብቻ ነው የከፈለው። እንደ እግዚአብሔር ያ ቅድም ምንድን ናቸው? እንደ እግዚአብሔር ያለ ማንም የለ፣ እንደ ኢየሱስ ያለ ማንም የለ ወገኖች። ስለዚህ ኢየሱስ ለእኔም አላሳነሰም፣ ለአንቺም አላስበለጠም። ለእያንዳንዳችን እግዚአብሔር እኩል የሆነ ዋጋ ከፍሎ ነው ያገኘን። ወደ እሱ ከተጠጋን፣ የእሱ ከሆን፣ እሱን የምናምን ከሆነ፣ የልባችንን ሸክም በእሱ ላይ ካራገፍን፣ ስለዚህ ወደ እኔ ኑ፣ ወደ እኔ፣ ሄሎ፣ ወደ እኔ ኑ፣ ወደ እኔ፣ ወደ እኔ፣ አይዟችሁ፣ ወደ እኔ ኑ። ቀንበር የሚለው ነገር አለ። ቀንበሬ ሸክም ነው የሚል ነገር አለ። ቀንበር ያየ ሰው አለ? እስቲ እጆቻችሁን አውጡ። አንተ ፊትህ ምን ይመስላል? አሁን ከአዲስ አበባ አይደል ቀንበር? አውጡ፣ ካያችሁ አውጡ፣ አይዟችሁ። አዎ፣ ይሰማኛል፣ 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 ይሰማኛል። አንዳንዱ ሰው ሌላው መስል ለማምሰል ነው የሚያነሱት መሰለኝ።
ቀንበር አይታችሁ ከሆነ እጆቻችሁን አንሱ። እዚህ ቀንበር ለአራሽ ለገበሬ ቀንበር ብላችሁ ስትናገሩ አንድ joke ልንገራችሁ፣ ቀልድ ነው። ሰውየው ድሃ ነው፣ በሬ የለውም። ጌቱ ጋር ይሄድና እባክህ ጌቱ፣ ጌቱ ደግሞ ጥማድ በሬ አለው። ጌታ እባክህን አንድ ቀን ብቻ በሬዎችን አውሰኝ አለው። ውሰድ አለው። እሱ ደግሞ በጣም ቸር ነው። በኋላ ሰውየው ግን የትኛው እንዴት እንደሚጠመድና እንዴት እንደሚታረስ አያውቅም። አሁን ጌቱ ጋር ሄድና ሞፈሩን ቀንበሩን ያዘና በሬዎቹ ተፈቶ ሄደና ጌቱን ይጠይቀዋል። አንዳንድ በሬዎች በየት እንደሚጠመዱ ስለሚያውቁ የለመዱት በዛ በኩል ካልሆነ አያርሱም፣ አይስቡም፣ ቀንበር ውስጥ አይገቡም። አመለኞች ናቸው። እኛም አንዳንድ ጊዜ ኢየሱስ ጋር እንመጣና አንቀመጥም እዛ ውስጥ፣ ወደ ነበርንበት ቦታ ለመመለስ እንፈራገጣለን። በኃጢአት የምንወድቀው በዛ ነው። አሁን በኋላ ሰውዬ መጣና ጌቱ አለ፣ አቤት፣ ይሄ ቀዩ በሬ በየት ነው? በግራ ነው በቀኝ ነው የሚጠመደው አለው። በቀኝ። በኋላ እሺ አለና ጌቱ አለ፣ ይሄ ዳለቻውስ በየት በኩል ነው የሚጠመደው አለው። አይ እሱን እንግዲህ ቢሞትም አልነግርህም፣ ከፈለክ ይዘህ ሂድ አለው። ቀዩ በሬ በግራ፣ ዳለቻው በየት በኩል ይጠመዳል ብሎ ሲጠይቀው አልነግርህም አለው። ምን ይመስላችኋል? አታውቁም ማለት ነው። አያችሁ፣ ፈተንኳችሁ፣ አላወቃችሁ። ቀዩ በሬ በግራ ዳለቻው በየት በኩል ነው የሚጠመደው ብሎ ጠየቀው። ጌቱ ምን አለው? እሱን አልነግርህም አለው። ለምንድን ነው ያልነገረው? ምንድን ነው? በቀኝ። አይ አንተ ወጥተሃል። አንድ ሰው ብቻ ነው ያለፈው። ጆኒ ብቻ ነው ያለፈው። ምን ልነግራችሁ ነው ያለሁት? እግዚአብሔር ነፃ ያወጣን፣ እግዚአብሔር ነፃ ያወጣን ወደ እሱ ከጠራን ኢየሱስ፣ ከኢየሱስ ጋር ከተጠመዳችሁ፣ ሃሎ፣ ከኢየሱስ ጋር ከተጠመዳችሁ፣ ኢየሱስ በቀኝ ከሆነ፣ ሄሎ፣ በግራ ማን ነው? አንቺ ነሽ፣ አንተ ነህ። ከኢየሱስ ጋር ደግሞ ከተጠመድን ኢየሱስ ጉልበት፣ ኃይል፣ ማስተዋል፣ ጥበብ ሁሉ እየሰጠን ከእሱ ጋር እንሄዳለን። ለዚህ ነው ቀንበሬ ቀሊል ሸክሜም ቀላል ነው ያለው። እየተረዳችሁ ነው? እስቲ በሉ እንደዚህ፣ እውነት ተረድታችሁ ከሆነ ከኢየሱስ ጋር ከተጠመድን፣ ለኢየሱስ ሕይወታችንን ከሰጠን፣ ኢየሱስ ከተረከበን፣ ኢየሱስ ከወረሰን፣ ከእሱ ጋር የምንሄድ ከሆነ ሁሉ ነገር ምን ይሆናል? ቀላል ነው። አይለየንም። ስለዚህ ነው የእግዚአብሔር ቃል፣ ከእግዚአብሔር ቃል ምን ይላል? ከኢየሱስ ፍቅር የሚል፣ ሐዋርያ ጳውሎስ እንደዚህ ይላል፣ ከአንተ ፍቅር የሚለየኝ ምንም የለም ተረድቻለሁ ይላል። ሮሜ 8 ላይ ተረድቻለሁ። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ የፈለገ ቢመጣ ከአንተ ፍቅር አሎ የሚለየኝ የለም። ስለዚህ ከኢየሱስ ጋር ከተጠመድን በኋላ ልባችንን ሕይወታችንን ለኢየሱስ ከተን ከእሱ ጋር አንድ ሕይወት ውስጥ ከገባን በኋላ በህይወት ዘመናችንን በሙሉ የምንሄደው ከኢየሱስ ክርስቶስ ጋር ነው። There is no time። አንድ ቀን፣ አንድ ደቂቃ፣ አንድ minute፣ አንድ ሰከንድ የለም። በእውነት ከኢየሱስ ጋር መሆናችንን ካረጋገጥን። አንዳንድ ሰዎች ከኢየሱስ ጋር መሆናቸውን ይረሳሉ። ሁኔታው ያስደነግጣቸውና ኢየሱስን ይረሳሉ። ሁኔታው ያስደነግጣቸውና ያመኑትን ያመንኩትን አውቃለሁ ይላል ሐዋርያ ጳውሎስ። ያመንኩትን አውቃለሁ። ያመናችሁትን ታውቃላችሁ? ኢየሱስን ይዛችሁታል? ታውቁታላችሁ? ሕይወታችሁን ለእሱ ሰጥታችኋል? እሱ ወርሷችኋል ወይ? ወይስ የጊዜ ሁኔታ እንዲህ እያንገላታችሁ ነው ያለት? ጴጥሮስ እንደዚህ ያደረገ። ሰዎች ስለሆነ አንሳሳትም ብለን ብንፎክር አጉል ቦታ እንገባለን። ጴጥሮስ፣ እንደ ጴጥሮስ ያለ እንትን አለ? እንደሱ ያለ ታማኝ አለ? አንተ እስከ መጨረሻ ድረስ አርጅተህ አለው ጌታ፣ አርጅተህ ሰው እስኪያስታጥቀኝ ድረስ ትቆያለህ፣ ትመሰክርልኛለህ አለው። ግን ከዛ በፊት ብዙ መንገላታት ነበረ። ጴጥሮስ አላውቀውም ኢየሱስን ብሎ ክዷል። አልካደም፣ ክዶታል። እኔ አላውቀውም የምትይውን ነገር አላቅም፣ እኔ አይቼውም አላቅም። ኧረ ተው፣ እንደው አነጋገሬ እኮ ይገልጻል። አንተ ከዛ ከገሊላ ነው የመጣ አይደለሁም። እኔ እባክህ ተወኝ፣ ቆይቻለሁ እዚህ ከመጣሁ ለመደበቅ ለማምለጥ። ግን በኋላ ጴጥሮስ መጨረሻ ላይ እኔ እንደ ጌታዬ ለመሞት እንኳን ቦታ የለኝም፣ አዘቅዝቃችሁ ስቀሉኝ አለ። እንደ ጌታዬ ለመሞት፣ ለጌታዬ መስክሬ፣ ለጌታዬ ኑሬ፣ እንደ ጌታ ለመሞት አልፈልግም፣ አዘቅዝቃችሁ ግደሉኝ። አንድ ሰውዬ ነበሩ፣ ሐዋርያ ዮሐንስ የነበረበት አንጾኪያ ቤተ ክርስቲያን፣ ክርስቲያኖች መጀመሪያ ክርስቲያን የሚባለውን ስም ያገኙበት ፖሊካርፕ የሚባል ሰውዬ ነበረ። በ82 ዓመቱ በኖረው ጊዜ ኢየሱስን ክደህ ነፃ አውጣ፣ ኢየሱስን ካልካድክ ግን ይሄ እሳት ውስጥ ትገባለህ አሉት። ማገዶውን እጨምርላችኋለሁ አላቸው። አሎ፣ እኔ ማገዶውን አመጣለሁ፣ እሳቱ እናንተ ያነደዳችሁት እሳት አይበቃም፣ ልጨምርላችሁ፣ ልርዳችሁ። እኔ ግን እሱን አልክድም። ሃሌሉያ። ኢየሱስ ስለዚህ ነው ወደ እኔ ኑ፣ ወደ እኔ ኑ። የሚገርማችሁ ነገር ቃሉን በምታዩበት ጊዜ ቃሉ ወደ እኔ ና አይልም። ወደ እኔ ና አይልም። አንቺን ብቻ አይደለም የሚጠራው፣ እሱም ብቻ አይደለም የሚጠራው። ወደ እኔ ኑ፣ ሁላችሁ ወደ እኔ ኑ፣ ሸክማችሁ የከበደባችሁ ወደ እኔ ኑ። ምክንያቱም ጌታ ኢየሱስ የእያንዳንዳችንን ሸክም አይነት ያውቃል። አንዱ የስርቆት ሸክም ነው። አንዱ የሐሜት ሸክም ነው። አንዱ የዚያ ሸክም ነው። የሸክማችን አይነት ብዙ ነው ያለው። ስለዚህ ምን ይላል? ወደ እግዚአብሔር ከመጣችሁ ይላል ኤርምያስ፣ ወደ እግዚአብሔር ስትመጡ፣ ወደ ኢየሱስ ስትመጡ፣ ቀንበር ውስጥ ስትገቡ፣ ከኢየሱስ ጋር መራመድ ስትጀምሩ ምን ይሆናል? አንደኛ ነገር የሚሆነው ለነፍሳችሁ እረፍት ታገኛላችሁ ይላል። ለነፍሳችሁ እረፍት ታገኛላችሁ። የነፍስ እረፍት፣ የኑሮ እረፍት፣ ሰላም ህይወታችሁ ሲገዛ። እኔ አንዳንድ ጊዜ እየተናዘዝኩ ነው። እኔ አንዳንድ ጊዜ አንድ ነገር በጣም ካልተስማማኝ፣ ካልተረዳሁ ወይ ደግሞ ካናደደኝ እንቅልፍ አልተኛም፣ አልተኛም። እዚሁ ለእናንተ ተናግሬ ልሞት እንጂ እንዴ አልተኛም። እንድጸልዩልኝ ነው። ለምን ያ ነገር ይከነክነኛል? እንዴ ክርስትና የት ቦታ ነው የጠፋው? ጌታ ላይ፣ ጌታ ሆይ ምን አድርጌ ነው? ምን በድዬ ነው? እባክህ ይሄ ነገር እንዴት ሆነ? ጌታን እግዚአብሔርን ሳናግረው ነው የማድረው። ተፈትቼ እሱን ትቼ አይኖቼን ከእሱ ነቅዬ ወደ ህይወቴ ተመልሼ ያ ነገር የሰማሁት ነገር ከንክኖኝ ከኢየሱስ ክርስቶስ ከእግዚአብሔር ፍቅር እንዲለየኝ አልፈልግም። I want to make it right. መኮረጅ፣ መመለስ፣ ንስሐ መግባት ከእግዚአብሔር ጋር። እኔ ከእግዚአብሔር ጋር ካስተካከሉ ግን ልቤን ለጌታ ነግሬ ነገሩን ካወቅኩኝ የፈለገ ቢሆን አያስፈራኝም። ሰላም ይሰጠኛል። ታርቃለሁ ከእሱ ጋር፣ ነገሮችን አስተካክያለሁ ከእሱ ጋር፣ ወደ እሱ መጥቻለሁ። ሸክሜን ሁሉ ሰጥቻለሁ። ሸክማችሁ የከበደባችሁ ወደ እኔ ኑ። ነገሩ ያስቸገራችሁ፣ እንቅልፍ ያሳጣችሁ ወደ እኔ ኑ፣ ወደ እኔ ኑ። አንዳንድ ጊዜ እርምጃ ለመውሰድ፣ አንድን ነገር የህይወት እርምጃ ለመውሰድ እንቸገርና ብዙ ነገሮች እናወጣ እናወጣና እኛ የምናደርገው ያንን ነገር solve ለማድረግ በራሳችን በራሳችን እያውጠነጠን ነው ነገሮቹን ለመፍታት የምንፈልገው። ወደ ኢየሱስ አምጡ፣ ወደ ኢየሱስ አምጡ። አንድ ሰውዬ እንዲህ አሉ። አንድ ሰውዬ ነበርና ከዚህ በፊት ነግራችኋለሁ። Drug addict የሆነ፣ ቀለበት እዚህ ውስጥ፣ እዚህ ውስጥም እዚህ ቦታ አለ። ቀለበት ይዞ ሰውነቱ ሁሉ tattoo በሙሉ አለ። ደግሞ tattoo ደግሞ ሰውነቱ ላይም አሁን ዛሬማ እግዚአብሔር ያውጣን፣ ጌታ ይታደገን። በእውነት ነው የምላችሁ። የ tattoo epidemic አለ አሁን በዚያ ጋር። Tattoo እኮ tattoo የማይነቀሱበት ቦታ የለም በሰውነታቸው ላይ። ይህ ሰውዬ ወደ ጌታ ይመጣል። ልንገራችሁ፣ ወደ እግዚአብሔር ስትመጡ እኮ እግዚአብሔር ያላቅቃል፣ በሙሉ ያላቅቃል። ይህ ሰውዬ ወደ ጌታ መጣ፣ በኢየሱስ አመነ። ግን ሁል ጊዜ የለመደው ወደ ቤቱ ከመሄዱ በፊት ሄዶ ፖርኖግራፊ ማየት ነው። ሲኒማ ቤት ሄዶ አንድ። ሁለተኛ ሰውነቱ ላይ ንቅሳት ምናምን ስላለ የመጠመቁ ነገርም ደግሞ አስቸግሮታል። ስንቶቻችሁ ሰው ሲጠመቅ አያችሁ? እዚህ ያላችሁ መቼስ አይተናል አይደለም? ባለፈው ሳምንት አላያችሁም? እውር ካልሆናችሁ በስተቀር። ይህ ሰውዬ ወይ ደግሞ በቦታ ከሌላችሁ ወይ ዙረት ከሄዳችሁ ወይ አንዳንድ ሰዎች ነው ልጆች ጥበቃ ከሄዱ፣ okay፣ አውጥተሻል፣ አይዞሽ። ይሄ ሰውዬ መጣና ፓስተር አለው። አቤት። ፓስተሩ ደግሞ እግዚአብሔር የሰጠው በጥበብ የተሞላ ፓስተር ነው። ፓስተር አለ። አቤት። እኔ አንደኛ ነገር መጠመቅ እፈልጋለሁ አለው። ታዲያ ማን ከለከለህ አለው። በኋላ ማንም አለው። ግን ይህንን ምን ላድርገው? ሰዎች ሲጠመቁ ደግሞ አይተዋል። ነጭ ጋውን ነው። ነጭ ጋውን ደግሞ ሁሉ ነገር ያሳያል። ምን ላድርገው አለው። ቆይ ቆይ፣ ረጋ በል። ኢየሱስን ታምናለህ አለው። አዎ። ኢየሱስ የት ነው ያለው? ኢየሱስ የት ነው ያለው? ኢየሱስ ነው ያለው። ልብ ውስጥ ነው ያለው። ኢየሱስ እዚህ ውስጥ ነው ያለው አለው። ታዲያ ለምን ትጠይቀኛለህ እኔን? የህይወቴ ጌታ የሆነ በህይወቴ ውስጥ እያለ ለምን ትጠይቀኛለህ? እሱን አነጋግረው አለው። ጌታን አነጋግረው። አሁን ሁለት ጥያቄ ያለው ሰውየው። እሺ ፓስተር አለ፣ እኔ በዛ አልፌ ሲኒማ ቤት ደግሞ ሁሉ ጊዜ ስለማመጃለሁና ሲኒማ ቤት ደግሞ ስደርስ ሁሉ ጊዜ ሱስ ስላለብኝ ያንን ሄጄ ሳላይ ወደ ቤቴ አልሄድም። ምን ላድርገው አለው። መልሱ ያው ነው። ኢየሱስን አነጋግረው አለው። በኋላ አሁን ሲኒማ ቤት ሄድና ጌቱ ሰዓቱን እያየ ወደ እኔ ያያል። በሰፈርከው እና ይሰፈርብሃል እያለኝ ነው። በኋላ ሰውየው ለፓስተሩ ምን አለ? ኢየሱስን ጠይቀው፣ ሲኒማ ቤት ለመግባትም ፖርኖግራፊ ለማየትም ከፈለክ ለመጠመቅም ከፈለክ ስለ tattoo ም ነገር ከሆነ ኢየሱስን ጠይቀው አለው። ይህ ሰውዬ ኢየሱስን 100% ያውቀዋል፣ አምነዋል። ሃሌሉያ። ምንም እንኳ በ drug ያደገ ሰው ቢሆንም፣ ምንም እንኳ በዓለም ውስጥ እንደው ጋይቶ ተቃጥሎ ምኑ ሳይቀር መጨረሻ ላይ ወደ ጌታ ቢመጣም ኢየሱስን ይዞታል። አሁን አጅሬ ሄደና ሲኒማ ቤት ቲኬት የሚሸጠውን ሁለት ቲኬት ስጭኝ አላት። ሁለት ቲኬት? አብደሃል እንዴ? የታለ ሰው ሌላ? አይ ምን አገባሽ፣ ገንዘቡ ነው፣ ገንዘብ ሰጥሻለሁ። ሁለት okay፣ ምን ቸገረኝ። ሁለት ትኬት ሰጠችው። ሁለቱን ትኬት ያዘና ሲኒማ ቤት ሄዶ ፊት ለፊት ቁጭ አለና ጌታ ሆይ እንግዲህ እንደፈለግክ አድርገው አለ። እንደፈለግክ አድርገው። ኢየሱስን ስታምኑ ኢየሱስ ራሱ problem ኣችሁን solve ያደርጋል። የመፍትያችሁ ቁልፍ ነው። ሲኒማው ገና አልተከፈተም። Screen ኑ ገና አልተከፈተም። ብድግ ብሎ ሄደ። በዛ በኩል አልተመለሰም። ተመስገን ትክክል ነው አለና በጣም ደስ ብሎታል። መጣ ፓስተሩ ጋር። ፓስተር አለው፣ እኔ የሚቀጥለው ሳምንት ለመጠመቅ እፈልጋለሁ አለ። ትጠመቃለህ? አዎ እጠመቃለሁ። እሺ እኔ ደግሞ አጠምቅሃለሁ። ከዚህ በፊት ስለጠየቅኩት ነገር ተው፣ ለኢየሱስ ነግሬዋለሁ አለው። በዚህ ሀገር ነው የተደረገው፣ እውነት ነው የተደረገው። እኔ ካጠመቀው ሰውዬ ነው የሰማሁት። ሰውየው ላይ ጀርባው ላይ የሴቶች ስዕል አለበት። ጭኑ ላይ የሴቶች ጭን እንትን አለበት። ሁሉ ነገር እዛ tattoo አድርገዋል። ሰውዬው በዓለም drug addict ሆኖ በነበረ ጊዜ መጣና ለብሶ ያንን ነጭ ጋውን ውሃ ውስጥ ገባና በኢየሱስ ስም አጠምቅሃለሁ ብሎ በአብ በወልድ መንፈስ ቅዱስ አድርጎ ሲያወጣው አንድ ነጥብ በሱ ላይ የለም። አንድ ነጥብ፣ አንድ ጥር ምጥማጥ ነገር የለም። ለምን? ኢየሱስ ወርሶታላ። ኢየሱስ ወርሶታል። ህይወት ውስጥ ገብተዋል። ነፃ ወጣ። እግዚአብሔር ነፃ ሲያወጣችሁ እዚህ ውስጥ ብቻ አይደለም እኮ ውጭንም ነፃ ያወጣችኋል። የምታድሩበትን ቦታ ነፃ ያወጣል። የምትራመዱበት ቦታ ነፃ ያወጣል። የምትኖሩበትም ነፃ ያወጣል። እግዚአብሔር ከእሱ ጋር ነው። ወድ ሸክሜ ቀሊል ነው፣ ሸክሜ ቀሊል ነው አለ ኢየሱስ። ነገሮችን በቀላል ለመናገር ስለማልችል ነው ይሄ ሁሉ መንገድ የወሰድኩት። ገብቷችኋል ብዬ አስባለሁ። ምን ይላል? ኃጢአቶቼ ቀንበር ሆኖ በእጆቹ ላይ ገመዱኝ ይላል። ዕንባቆም ኤርሚያስ ነው። በአንገቴ ላይ ተጭነው ኃይሌን አደከሙ፣ ቁርጭምጭሚቶቼንም አሰሩብኝ ይላል። ሰቆቃወ ምዕራፍ 1 ቁጥር 14 ላይ ኃጢአት ሲመጣ ሲያቆራፍደን ሲይዘን የምናስበው የምናየው ሁሉ ወደዛ ስለሆነ እግዚአብሔርን ከማየት አይኖቻችን ይጨፈናል። ኢየሱስ ወደ እኔ ኑ፣ ወደ እኔ ኑ። ወገኖቼ አንድ ጥያቄ ብቻ ልጠይቃችሁ፣ ወደ መጨረሻ እየመጣሁ ነው። ጌቱ ሰዓቱን እየቆጠረብኝ ነው መሰለኝ። የኃጢአት ቀንበር፣ የስጋ ድካም፣ ጉስቁልና፣ ፍትህ የማጣት፣ ጭካኔ፣ የርኅራሄ ቀንበር ሲጫንባችሁ ወደ ኢየሱስ ኑ፣ ወደ ኢየሱስ ኑ። ፍትህ ስታጡ፣ በቀደም ዕለት አንድ እንትን አይቼ አንድ ክርስቲያንና አንድ atheist ይነጋገራሉና እኔ atheist ኡ ምን አለ? እኔ ታዲያ ምን ይሁን ቢቸገሩ ጉዳይ ነው እንዴ? ቢሆኑ ጉዳይ ነው እንዴ? Too tough, too tough ይላል።
አይተሃል? ዶኪንስና ሌንስ ሲጫወቱ እና ምን ልላችሁ ነው? እኛ ግን በኢየሱስ ክርስቶስ ያለ ነው። ወደ ኢየሱስ ክርስቶስ መጥተን የኢየሱስ ክርስቶስን ልብ የገባብንና የኢየሱስ ክርስቶስ ሕልውና በሕይወታችን ውስጥ ካለ፣ ሸክማችንን በሱ ላይ ካራገብነ፣ መጀመሪያ ለእያንዳንዳችን የተሰጠን አንድ ነገር አለ። ርኅራኄ ነው። የኢየሱስን ልብ፣ የኢየሱስን መኖር፣ ኢየሱስ እንደሚያስብ የኢየሱስን እይታ፣ የኢየሱስን አስተሳሰብ እንወርሳለን።